በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ጳጉሜ 3 ቀን በየዓመቱ የምናከብረው የቅዱስ ሩፋኤልን ሶስተኛ የሆነውን ከመላእክት አለቆች ማለት ነው የእሱን የመታሰቢያ በዓሉን ነው። ሌሎችም ተደራራቢ ጉዳዮች አሉ። በአጠቃላይ ጳጉሜ ወር 5 ቀን ሆና በየአራት ዓመቱም 6 እንደምትሆን ከሁላችንም የተሰወረ አይደለምና የጳጉሜንም ወር በተመለከተም እንደዚሁ የምናየውን መርሃ ግብራችንን ነው እንደሱ እንደ አምላካችን ፈቃድ ይዘን የተመለስ ነው። በማህደረ ተዋህዶ እንደ ኦርቶዶክሳዊት ተዋህዶ ቤተክርስቲያናችን እምነት ስርዓትና ትውፊት ከተለያዩ ምንጮች እያመጣን በምንከታተለው መንፈሳዊ የዩቱብ አገልግሎታችን አሁንም እድሜውን አበድሮ ዓመቱን በሰላም አሳልፎ እኛ ከማናውቀው እርሱ ከሚያውቀው ሰይጣን እኛን ሊጥልበት ከሸመቀው ከተቃጣ አይደለም ከተወረወረ ሰውሮ እድሜውን አበድሮ ይችን ዕለትና ደቂቃ ዳግም የንስሐ እድሜ አድርጎ የሰጠን የሁላችን አባት የዘመናት ባለቤት ቸሩ መድኃኔዓለም ክብርና ምስጋና ለገናና ስሙ ይሁንልን። እናታችንም እመብርሃንም አውደ ዓመቱን ባርኪልን እያልን የምንማጸናት የእናትነት ፍቅሯ አልተለየንምና እንደ አይነ ጥቅሻ የሚደርሰው ጸሎቷ አብሮናለና ስሟ የከበረ የተመሰገነ ይሁን። አምላከ ቅዱስ ሩፋኤል እንግዲህ ከመላእክት አለቆች ሶስተኛ የሆነውን የቅዱስ ሩፋኤልን በዓል በተመለከተ የሚያስተምረንን እንዲህ ምንጭ ጠቅሰን እንከታተላለን። ጳጉሜ 3 ቀን የመላእክት አለቃ የቅዱስ ሩፋኤል በዓሉ ነው። እርሱም ከመላእክት አለቆች ሶስተኛ የሆነ ነው። ደግሞም ከእስክንድሪያ ውጪ በደሴት የታነጸች ቤተ ክርስቲያኑ በከበረ ሊቀ ጳጳሳት ቴዎፍሎስ ዘመን በውስጧ ተአምር የተገለጠባት የከበረችበት ነው። ልዑል እግዚአብሔር በዕለተ እሁድ ሰባቱ ሰማያትን ከፈጠረ በኋላ ሊቁ በአክሲማሮስ እንደገለጸው ከቅዱሳን መላእክት መካከል ከሰራዊተ ሩፋኤል 24 ሊቃናትን መርጦ በመንበረ ስብሐት በመጋረጃዋ ውስጥ ዙሪያዋን ክንፍ ለክንፍ ገጥሞ አቆሟቸዋል። ቁጥራቸውን 24 ማድረጉ በ24ቱ ጊዜያት ጸልየው ሌላውንም ራሳቸውንም ጠብቀው ዋጋቸውን ተቀብለው የሚኖሩ በመሆናቸው ሲሆን እነዚህንም መላእክት ካህናተ ሰማይ ሲላቸው የእሳት የወርቅ ጽና ሲያስይዛቸው የብርሃን አክሊል ጳዚዮን የሚባል የብርሃን ዘውድ ደፍቶላቸዋል። የብርሃን ዘንግ ማህተሙ መስቀል የሆነ ሲያስይዛቸው የብርሃን ካባ ላንቃ ህብሩ መብረቅ የመሰለ አልብሷቸዋል። ሕዝቅኤል ምዕራፍ 1 ቁጥር 11። ይህ መልአክ ጦቢትን የተራዳ መልአክ ነው። ይህ ጦቢት 10ሩ ነገድ በ720 ቅድመ ልደተ ክርስቶስ ሲማረኩ አብሮ የተማረከ ጻድቅ ሰው ነው። ይህ ሰውን በመርዳት በደግነቱ የታወቀው ጦቢት ከመንገድ ወድቆ የተገኘ በድን ቀብሮ በዚያው ሌሊት ከቅጥሩ አጠገብ ፊቱን ተገልጦ ተኝቶ ሳለ አእዋፍ ትኩስ ፋንድያ ዓይኑ ላይ ጥለውበት እንደ ብልዝ ያለ ወጥቶበት ዓይኑ ጠፋ። ሚስቱም ባለማስተዋል አይቴ ውእቱ ምጽዋትከ ወጽድቅከ፣ በጎነትህ ምጽዋትህ ያዳነህ ወዴት ነው በማለት በተናገረችው ጊዜ አዝኖ ሞትን ተመኘ። መጽሐፈ ጦቢት ምዕራፍ 2 ቁጥር 14። ጦቢት በፋርስ ንጉሥ በሰልምናሶር ዘመን የተማረከ ከነገደ ንፍታሌም የተወለደ ጽኑ እስራኤላዊ ነው። እግዚአብሔር በሰልምናሮስ ፊት የመወደድን ግርማና ባለሟልነትን ስለሰጠው አለቃ አድርጎ ሾሞት ነበር። ለወገኖቹ ምጽዋት በመስጠት ሕገ ርትዕን በመስራት የተጋ ሰው ነበር። ሐና የምትባል ሚስት አግብቶ አንድ ልጅ ወልዷል። ሰልምናሶር ሞቶ ሰናክሬም በነገሰ ጊዜ ከሹመቱ ስለሻረው ወደ ምድያም መሄድ አልቻለም። ሳራ ወለተ ራጉኤል ከፍተኛ ችግር ደርሶባት ነበር። ችግሯም ልጅ ወልጄ ቤት ንብረት ይዤ እኖራለሁ በማለት ባል አገባች። ነገር ግን በዚህ ሴት አስማንዲዮስ የሚባል ጋኔን አድሮ ያገባችውን ሰው ገደለባት። ሌላም ባል ብታገባ ሞተባት። እንደዚህ የሆነ በጠቅላላ 7 ድረስ ያሉትን ባሎቿን ገደለባት። የራጉኤል ልጅ ሳራ በዚህ ሁኔታ በሐዘን ተውጣ ስትኖር ጦቢት ሸምግሎ ስለነበር ልጁ ጦቢያን ጠርቶ በዚህ ዓለም እስካለ ድረስ ሊሰራው የሚገባውን መንፈሳዊ ሥራ እንዲሰራ በጥብቅ ከመከረው በኋላ በመጨረሻ ልጄ እኔ ሳልሞት የኑሮ ጓደኛህን ፈልግ፣ ስትፈልግም እወቅበት። እኛ የአብርሃም የይስሐቅና የያዕቆብ ዘሮች ነን። ስለዚህ ከእነርሱ ወገን የሆነችውን እንድታገባ እንዲሁም ከገባኤል ዘንድ በአደራ ያስቀመጥኩት ገንዘብ አለና እኔ በሕይወት እያለሁ ብታመጣው የተሻለ ነው አለው። ጦቢያም የአባቱን ምክር ሁሉ በጽሞና ካዳመጠ በኋላ አባዬ የነገርከኝን ነገር ሁሉ በተቻለ መጠን እፈጽማለሁ፣ ግን ከገባኤል ጋር ስላለው ገንዘብ እንዴት ለማምጣት እችላለሁ? ሀገሩን አላውቀውም አለው። በዚህ ጊዜ ነገሩ አሳሳቢ ሆኖ ስላገኘው ጦቢት ልጁ ጦቢያን አብሮ የሚሄድ ሰው ፈልግ፣ እስኪ ፈልግ፣ ምናልባት አብሮ የሚሄድ ጓደኛ ታገኝ ይሆናል። ደሞዝም ሰጥተን ቢሆን ከአንተ ጋር የሚሄድ አንድ ሰው ግድ ያስፈልግሃልና ሂድ ሰው ፈልግ አለው። አብሮት የሚሄደው ሰው ለመፈለግም ቢሄድ አንድ መልካም ጎበዝ አገኘ። ይኸውም መልአኩ ቅዱስ ሩፋኤል ነው። ጦቢያ ግን መልአኩ ቅዱስ ሩፋኤል መሆኑን ፈጽሞ አላወቀም ነበር። ይሁን እንጂ ጦቢያ መልኩን ሰው መስሎ እንዳገኘው የሜዶን ክፍል ወደምትሆነውና ራጌስ ወደምትባለው አገር ከኔ ጋር ለመሄድ ትችላለህን? የድካምን ዋጋ የጠየቅከውን ያህል እሰጥሃለሁ ሲል ጠየቀው። ቅዱስ ሩፋኤልም እሺ ካንተ ጋር ለመሄድ ፈቃደኛ ነኝ፣ መንገዱንም ሆነ ሀገሩን በሚገባ አውቀዋለሁ፣ ከገባኤል ቤት ብዙ ጊዜ ኖሬያለሁና አለው። ከዚህ በኋላ ጦቢያ በል ከአባቴ ጋር ላስተዋውቅህ ብሎ ወደ አባቱ ወስዶ አስተዋወቀው። ከኔ ጋር የሚሄደው ሰው ይህ ነው በማለት ካስተዋወቀው በኋላ ጦቢትም ከወዴት እንደመጣ ማን ተብሎ እንደሚጠራ ጠየቀው። መልአኩ ቅዱስ ሩፋኤልም የታላቅ ወንድምህ ወገን ከመሆንም ሌላ ስሜም አዛሪያስ ይባላል አለው። መጽሐፈ ጦቢት ምዕራፍ 5 ቁጥር 12። ጦቢትም የወንድሙ ዘመድ መሆኑን ከሰማ በኋላ አንተስ ወንድሜ ነህ፣ በል የልጄ የጦቢያን ነገር አደራ ከሀገር ወጥቶ አያውቅምና እንዳይደነግጥ ደህና አድርገህ እንድትይዝልኝ ብሎ ስንቃቸውን አስይዞ ሸኛቸው። አዛሪያስ ወይም ቅዱስ ሩፋኤል በመንገድ ይመራው ነበር። በኋላ ጦቢያን ካለበት ቦታ አድርሶ ወይም ካሰበበት ቦታ አድርሶ በሳራ ጭን ላይ አድሮ ባሎቿን ይገልባት የነበረውን አስማንዲዮስ የተባለ ጋኔን አስወጥቶ ጦቢያንና ሳራን አጋብቶ ሲጨርስ ተራ መንገደኛ እንዳልሆነና እርሱንም ሆነ አባቱን ጦቢትን ለመርዳት ከእግዚአብሔር የተላከ የእግዚአብሔር መልአክ እንደሆነ ገልጦለታል። ይህንንም ሊቁ ቅዱስ ያሬድ እንዲህ ሲል መዝግቦታል። መልአኩ ጦቢያን እንዲህ አለው፣ ከሰባቱ ሊቃነ መላእክት መካከል አንዱ የምሆን እኔ ሩፋኤል ወደ አንተ ተላኩ ብሎ ራሱን እንደገለጠለት ሊቁ መስክሯል። በዚህም ቅዱስ ሩፋኤል መራሄ ፍኖት ይባላል። የጦቢያንና የሳራን ጋብቻ የባረከ ቅዱስ ሩፋኤል ስለሆነ መልአከ ከብካብ ይባላል። ወደ ላይ ወደ ጀመርነው ወደ ቀደመው ታሪካችን ታዲያ ስንመጣ ከላይ እንዳየነው ማለት ነው። አእዋፍ እንግዲህ ፋንድያ አይኑ ላይ ጥለውበት እንደ ብልዝ ያለ ወጥቶበት አይኑ እንደጠፋና ሚስቱም ባለማስተዋል በጎነት ምጽዋት ያዳነ ወዴት ነው በማለት በተናገረችው ጊዜ አዝኖ ሞትን ተመኘ። ያን ጊዜ መልአኩ ቅዱስ ሩፋኤል እርሱንና ባሎቿ ስለሞቱባት ቤተሰቦቿ ያንቋሽሿት የነበረችውን የራጉኤልን ልጅ ሳራን ለማዳን ተልኮ በመምጣት አስቀድሞ በእርሷ ላይ አድሮ ባሎቿን ይገልባት የነበረውን ጋኔን አስወጥቶ የጦቢት ልጅ ጦቢያ እንዲያገባት አድርጓል። በዚህም ፈታሔ ማኅፀን ተብሏል። በኋላም ወደ ጦቢት በመሄድ ረጅም ዘመን የታወረ ዓይኑን አብርቶለት ከሰባቱ ሊቃነ መላእክት አንዱ ሩፋኤል እኔ ነኝ ብሏቸው ተሰውሯል። ባሕረ ጥበባት መጋቤ ምስጢራት ቅዱስ ያሬድ ስለ መልአኩ ትድግና ሲመሰክር እንዲህ ብሏል። የደስታ መልአክ እሳትን ይጎናጸፋል። ሩፋኤል ወደ ጦቢያ ወረደ። ከአሳ ሆድ ውስጥ ስብን ከሐሞት ጋር ወስዶ የታወሩትን የጦቢትን ዓይኖች ከፈተ፣ አጋንንትንም አሳደደ በማለት በአንድ ጊዜ ለሶስት ሰዎች ለጦቢት፣ ለጦቢያ፣ ለሳራ እንቆቅልሻቸውን ፈቶ ስድባቸውን አርቆ እንባቸውን አብሶ ደስታ እንዳጎናጸፋቸው ሊቁ ተናግሯል። የቅዱሳንን ጸሎት ከሚያሳርጉ ወደ ከበረ ወደ እግዚአብሔር ጌትነት ከሚያስገቡ ከከበሩ ከሰባቱ አለቆች አንዱ አለቃ እኔ ሩፋኤል ነኝ ተብሎ እንደተነገረው ጦቢት 12:15 እግዚአብሔር አክብሮ በጸጋ በቅድስና መርጦ ከለያቸው ሰማያዊ ጸጋ ከሰጣቸው ቅዱሳን መላእክት መካከል በስልጣኑ ሊቀ መናብርት፣ በሹመቱ ፈታሔ ማኅፀን፣ ከሳቴ ዕውራን፣ ሰዳዴ አጋንንት፣ ፈዋሴ ድውያን፣ አቃቤ ኆኅት ተብሎ የሚነገርለት ስሙ ከሊቃነ መላእክቱ ከቅዱስ ሚካኤልና ከቅዱስ ገብርኤል ቀጥሎ የሚነሳ ገናናው መልአክ ቅዱስ ሩፋኤል ነው። ይህ የከበረ ታላቅ መልአክ ስሙ የዕብራይስጥ ሁለት ቃላት ጥምረት ውጤት ነው። ሩፋ ማለት ጤና፣ ፈውስ፣ መድኃኒት ማለት ሲሆን ኤል የሚለው ደግሞ በሌሎችም መላእክት ስም ላይ የሚቀጠል ስመ አምላክ ነው። ይህም መልአኬን በፊት እሰዳለሁ፣ ስሜ በእርሱ ስለሆነ አታስመርሩት የተባለውም ለዚህ ነው። ዘጸአት 23። ቅዱስ ሩፋኤል የሚለው በጥምረት ከአምላክ ለሰዎች የተሰጠ ፈውስ የሚለውን ይተካል። በሰው ቁስል የተሾመ ከከበሩ ከመላእክት አንዱ ሩፋኤል ነው ብሎ መጽሐፈ ሄኖክ ምዕራፍ 6 እንደነገረን ይህ መልአክ እንደ ሌሎቹ ሊቃነ መላእክት ሁሉ የሰው ልጆችን ይጠብቃል። ትንቢተ ዳንኤል ምዕራፍ 4 ቁጥር 13፣ ዘጸአት 23 ቁጥር 20፣ መዝሙር 90 ቁጥር 11። ያማልዳል፣ ከፈጣሪ ያስታርቃል። ዘካርያስ ምዕራፍ 1 ቁጥር 12። በፈሪሃ እግዚአብሔርና በአክብሮተ መላእክት ያሉትን ያድናቸዋል።
ዘፍጥረት 49 ቁጥር 15፣ መዝሙር 3 ቁጥር 37። እግዚአብሔር ኃይሉን የሚገልጥበትን ቅጣቱን ሊያሳይ በወደደ ጊዜ አስቀድሞ መርጦ በወደዳቸው ለይቅርታ የተዘጋጁ የይቅርታ መላእክትን ያመጣል። ሮሜ 9:22። ቅዱስ ሩፋኤል ሊቀ መናብርትን ድንቅ ገቢር ተአምራቱን ያዩ ምዕመናን የወላድ ማኅፀን እንዲፈታ ስለተሾመ አዋላጅ ብትኖር ባትኖርም ሐኪም ሩፋኤል አይታጣም። በምጥ ጊዜ ሲጨነቁ የባላገር ሴቶች ሁሉ የመልአኩን መልክ በአንገታቸው ላይ አስረው ማርያም ማርያም ይላሉ። ማየ ጸሎቱን ጠጥተው ቶሎ ፈጥነው ይወልዳሉ እያሉ ደጅ ጸንተው ይማጸኑታል። ዜና ግብሩን ሊቁ ቅዱስ ዮሐንስ አፈወርቅ ከተናገረለት በመነሳት በቅዱሳን ላይ ድንቅ የሆነ እግዚአብሔር በመልአኩ አድሮ ያደረጋቸውን ተግባራት አበው የበረከት ምንጭ በሆኑ ድርሳኑ ላይ አኑረው የበረከቱ ተካፋይ እንድንሆን ሰጥተውናል። በልጅነት ጳጉሜ 3 የሚዘንበውን ዝናብ ሰውነታችን ላይ እየዘነበ የምንጸልየው ጸሎት ቅዱስ ሩፋኤል አሳድገኝ የሚል ነበር። በልጅነት ዕድሜያችን በየመንደሩ እየሮጥን ራቁታችንን ሆነን የተጠመቅነው ጸበል ስንቶቻችን ትዝ ይለን ይሆን? ቅዱሳን መላእክት ያሳድጉናል፣ ያድኑናል ስንል የእግዚአብሔርን አዳኝነት ወስደን ለቅዱሳን መላእክት እየሰጠን አይደለም። የቅዱሳን መላእክት አዳኝነት ከጌታችን ከኢየሱስ ክርስቶስ የማዳን ሥራ ጋር የሚነጻጸር አይደለም። ከእግዚአብሔር በተሰጣቸው ስልጣን ዕለት ተዕለት ከሚገጥሙን ልዩ ልዩ ፈተናዎች በረድኤት ይጠብቁናል ስንል ነው። ልበ አምላክ ቅዱስ ዳዊት በመዝሙሩ የእግዚአብሔር መልአክ በሚፈሩ ሰዎች ዙሪያ ይሰፍራል ያድናቸውማል ብሎ አዳኝነታቸውን ነግሮናል። በቤተ ክርስቲያናችንም በየዓመቱ ጳጉሜ 3 የቅዱስ ሩፋኤል መልአክ መታሰቢያ ይከበራል። ቅዱስ ሩፋኤል የጦቢትን ዓይን ያበራበትና ወለተ ራጉኤልን ተቆራኝቷት ከነበረው ጋኔን ያዳነበት መሆኑ በመጽሐፈ ጦቢት በስፋት ተገልጿል። ቅዱሳን መላእክት እንደ ሰው ልጆች ስለማይደክሙ እረፍትና እንቅልፍ የለባቸውም። ዓይኖቻቸው ለሰከንድ ያህል አይከደኑም። አንደበታቸው ከምስጋና ለቅጽበት ያህል አያቋርጥም። ዘወትር ለምልጃ ለምስጋና የተጉ ለአምልኮት የሚጓጉ ትጉሃን ናቸው። ባሕረ ጥበባት ቅዱስ ያሬድ ሲመሰክር እንዲህ አለ። የማያንቀላፉ ትጉሃን መላእክት በየሥርዓታቸው ሱራፌል በግርማቸው የሁሉ መጋቢ አንተ በቅዱሳን ውስጥ የተመሰገንክ ነህ እያሉ የሁሉ አባት የሁሉ ረዳት አንተን ያመሰግናሉ በማለት ምስጋናቸው አርምሞና ጽርዓት የሌለበት እንደ ውሃ ሙላት ያለማቋረጥ ሲፈስ የሚኖር መሆኑን ተናግሯል። በመቀጠልም ስለ አማላጅነታቸውና ስለ ተራዳኢነታቸው ሊቁ ሲመሰክር በጉልበታቸው ይሰግዳሉ፣ በጥንቃቄና በመመራመር በሕሊናቸውም ከፍ ከፍ ያደርጋሉ፣ ያመሰግናሉ። ለነፍሳት በፈጣሪያቸው ዘንድ ይቆማሉ፣ ያማልዳሉ። ከነዚህም ሊቃናት መካከል ኡራኤልና ሩፋኤል ከልዑል እግዚአብሔር ዘንድ ለይቅርታ ይላካሉ በማለት ለሰው ልጅ ድህነት ፈጣሪያቸውን ተንበርክከው እንደሚለምኑ ተናግሯል። ዳግመኛም ደግሞ ዘወትር አንተን ብቻ የሚያዩ የአእምሮ ዓይኖችና የአንተን ቃል ብቻ የሚሰሙ የልቦና ጆሮዎች ስጠን ሲል ዘምሯል። በተጨማሪም በነደ እሳት የተሸፈኑ እነዚህ የምሕረት ሊቃነ መላእክት ኪሩቤል፣ ሱራፌል ከልዑል እግዚአብሔር ዘንድ ለይቅርታ ይላካሉ፣ ፍጥነታቸውም ከነፋስ ፍጥነት ይበልጣል። በሌላውም ጳውሎስ እንደተናገረው ሐዋርያችን ኢየሱስ ክርስቶስ ከፊታችን ወደምትበልጠውና ወደምትሻለው ድንኳን ገባ። ኢየሱስ ክርስቶስ በክብርና በምስጋና ወደ መጋረጃው ውስጥ ገባ፣ እንደ መልከ ጼዴቅ ክህነት ሊቀ ካህናት ሆነ እያለም ሊቁ በተለያየ መልኩ አመስጥሯል። እንግዲህ ከላይ ባጭሩ ለማየት እንደሞከርነው በዚች ወር ማለትም በጳጉሜ በሶስተኛው ዕለት ቅድስት ቤተ ክርስቲያናችን ከምታከብራቸው በዓላት አንዱ የሊቀ መላእክት የቅዱስ ሩፋኤል በዓል ነው። እዚሁ ላይ የምናክለው ሳይነገር ሳይመሰከር ሊታለፍ የማይገባው ሌላ ጉዳይ አለ። አንዲት ደግ ክርስቲያን ሴት በቅዱስ ሩፋኤል ስም በባህር መካከል ባለች ደሴት ቤተ ክርስቲያን አሳነጸች። በወቅቱ የነበረው ሊቀ ጳጳሱ ቴዎፍሎስ በዚህች ዕለት ቅዳሴ ቤቱን አከበረ። ከደሴቲቱ ስር የነበረ ግዙፍ አሳ ነባሪ ቤተ ክርስቲያኑን ያፈርስ ዘንድ ሰይጣን አነሳሳው። ባህሩን ባናወጠው ጊዜ ቤተ ክርስቲያኗን ሊያፈርስ ደረሰ። በውስጧም ለበዓል ተሰብስበው የነበሩ ምዕመናን በጸሎት ወደ ቅዱስ ሩፋኤል ተማጸኑ። ሊቀ መላእክት ቅዱስ ሩፋኤልም ከእግዚአብሔር ተልኮ መጣ፣ ሕዝቡን ታደገ። ከደሴቲቱ ስር ያለውንም ግዙፍ አሳ ነባሪ እንዳይንቀሳቀስ በጦር ወጋው። እግዚአብሔር አዞሃልና ከቦታ ሳትናወጽ ጸጥ ብለህ ቁም አለው። ጸጥ ብሎም ቆመ። ሕዝቡም ከባህሩ ከመስጠም ሕንፃ ቤተ ክርስቲያኒቱም ከመፍረስ ተረፈች። ቅዱስ ሩፋኤል ይህን ድንቅ ታምር አድርጎ ከፈጣሪው አማልዶ ለጠሩት ፈጥኖ የደረሰበትን ይህን በዓል ቅድስት ቤተ ክርስቲያን በየዓመቱ መጨረሻ ባለችው ወርኃ ጳጉሜ በ3 ቀን በድምቀት ታከብራለች። ይህች ዕለት የሊቀ መላእክት ቅዱስ ሩፋኤልም የተሾመበት መታሰቢያ ነው። ይህች ዕለት ርሆተ ሰማይ ወይም የሰማይ መስኮቶች የሚከፈቱባት፣ ሊቃውንቱ የሰማይ ደጆች ተከፍተው የምዕመናን ጸሎት የሚያርጉበት በዓመት 4 ጊዜያት እንዳሉ ይገልጻሉ። ታዲያ የመጀመሪያው ዕለት ጳጉሜ 3 በመሆኑ ይህች ዕለት ርሆተ ሰማይ ትባላለች። የሰማይ መስኮቶች ተከፍተው ሊቀ መላእክት ቅዱስ ሩፋኤል የምዕመናንን ጸሎት ለእግዚአብሔር የሚያሳርግበት ዕለት መታሰቢያ ነው። የእግዚአብሔር የምሕረት ደጆች የሚከፈቱባት ዕለት መታሰቢያ ናት። ርሆተ ሰማይ አባቶች እናቶች በትውፊት በዚች ዕለት ዝናብ ሲዘንብ በእምነት የቤታቸውን ዕቃ ሌማቱን፣ የቡሃቃውን፣ ሌላውንም ከሰማይ በሚወርደው ዝናበ ምሕረት እንዲባርክላቸው ከውጭ አውጥተው ያስመቱታል። ምዕመናንም በዚች ዕለት በሚዘንብ ዝናብ ይጠመቁበታል። በርሆተ ሰማይ በጳጉሜ 3 ቀን። እነዚህን እንደው ጠቆም አድርገን ለማለፍ ያህል ነው። እግዚአብሔር አምላካችን ከዚህች ዕለት ረድኤት በረከትን ያሳትፈን፣ የደግነቱን ስራ ይስራልን። አምላከ ቅዱስ ሩፋኤል በደግነቱ፣ በመሐሪነቱ፣ በካህሊነቱ፣ በመግቦቱ፣ በፍጹም ፍቅሩ የሊቀ መላእክት የቅዱስ ሩፋኤልን ጸሎትና ልመና ተቀብሎ ለሁላችንም መልካሙን ከሕይወታችን እንዳያጠፋብን፣ ዘመኑን ባርኮ ቀድሶ ደግሞ ዘመነ ማርቆስን እንዲሰጠን፣ ከቅዱስ ሩፋኤልም ረድኤት በረከት እንዲያሳትፈን፣ ጥበቃው፣ ጸሎቱ፣ ተራዳይነቱ፣ አማላጅነቱ ከሁላችንም እንዳይለይ የእሱ ሁሉን የሚያደርገው የመድኃኔዓለም የተቀደሰ ፈቃዱ ይሁንልን። ወርሃ ጳጉሜን በተመለከተ ከዚህ አስቀጥለን ሌላ መርሃ ግብር ለብቻው ስለምንመለስበት የዛን ጊዜ ዘርዘር ያለውን ሁኔታ በዚያው ላይ መከታተል እንችላለን። የሰማነውን በልባችን ያሳድር። የቸርነቱን የደግነቱን ስራ ለሁላችን የሚስራልን። ሀገራችን ኢትዮጵያን አምላካችን አምላከ ቅዱስ ሩፋኤል፣ አምላከ ቅዱሳን፣ አምላከ ጻድቃን፣ አምላከ ሰማዕታት፣ አምላከ ሐዋርያት፣ አምላከ ነቢያት፣ አምላከ ሕፃናት፣ አምላከ አበው ቀደምት፣ አምላከ ደናግላን፣ አምላከ መነኮሳት፣ የደጋጎቹ ሁሉ አምላክ ቸሩ አምላካችን ስለ አዛኝት እናቱ ስለ እመብርሃን ብሎ ስለ እነዚህ ሁሉ በቃል ኪዳናቸው ታምነን ወደ እሱ ልመና ጸሎታችንን ስለሚያደርሱልን ተራዳዮቻችን ሁሉ ብሎ መልካሙን እንዲያመጣልን፣ ደግነቱን ለሕዝባችን ለሀገራችን እንዲያበዛልን፣ መተሳሰቡን እንዲያነግስልን ፈቃዱ ይሁንልን። አሁንም እድሜውን አበድሮ የእድሜ ድሃ ሳያደርገን በእውነት አምላካችን እድሜ ለንስሐ ዘመን ለፍስሐ ሰጥቶ ለዚህ ያደረሰን እሱ ከምንም ነገር በላይ መቼስ ከኛ የሚጠብቀው ምስጋና ነውና ምንም እንኳ የምስጋና ጸጋውም ሀብቱም ባይኖረን እንደው ብቻ ግን ተመስገንልን፣ ለዚህ ያደረስከን፣ ከምስጋና ማዕድ አታርቀን፣ በሕይወት በኑሯችን በመንገዳችን ሁሉ የምትጠብቀን፣ ከተለያየ ፈተና ሰውረህ እድሜውን አበደረ ዛሬም ወደ ንስሐ ይመለሳሉ። አምልኮታቸውን እኔን መውደዳቸውን ለታይታ ለይምሰል ያደለ ከልብ ሆነው መስቀሌን እያሰቡ ይኖራሉ ብለህ ታግሰህ እየጠበቅከን ያለኸው አንተ መድኃኔዓለም ኢየሱስ ክርስቶስ አሁንም በእያንዳንዳችን ልቦና እንድትገባልን እየተማጸንህ ስላደረክልን ስላላደረክልን፣ ስለሰጠህን ስላልሰጠህን፣ ስለጠበቅከን በተለያየ መልኩ አምላካችን ሆይ ከሁላችን ጋር ስለሆንክልን ሁሉ ባንተ ፈቃድ የሚሆን ነውና ያለ እኔ ምንም ማድረግ አትችሉም ብለሃልና ጊዜ ሰጥተህ እድሜ ሰጥተህ ለዚህ ሰዓትና ደቂቃ ስላደረስከን አሁንም ላንተ የሚገባውን ምስጋና ዘወትር ካንደበታችን እንዳታጠፋብን እየተማጸንህ ክብርና ምስጋና ላንተ ለገናና ስም ይሁንልን እያልነው እናመሰግነዋለን። እመብርሃን አማላጅቱም እኛ ብናዝረከርክ አስተካክላ፣ እኛ ብናጎብጥ አቅንታ፣ እኛ ብናመር አጣፍጣ፣ እኛ ብናጎል መልታ ልጄ ወዳጄ የሚለው ዘወትር እኛን የሚታደገን የሚጠብቀን ጸሎቷ አብሮን አለና አሁንም የእናት አማላጅ ፊት አያስመልስ አንገት አያስቀልስ ነውና ለምናም ጠይቃውም እምቢ የሚላት ስለሌለ ለደገኛው ክብር እንድታበቃን የሚላችሁን አድርጉ ያለች የሚለንን እያደረግን እርሱ እንደሚወደው እንደሚፈቅደው እንድንመላለስና ዘመኑ ሲለወጥ ለኛ የሚለወጥ ልቦና እርሱ የሚያውቀው ልቦና በቸርነቱ እንዲያድለን ዘወትር ጸሎቷና ምልጃዋ እንዳይለየን ቃል ኪዳኗ እንዲጠብቀንና ለክብር እንዲያበቃን እንማጸናታለን። ይቆየን ለዛሬ አምላክ ቅዱስ ሩፋኤል የቀጠሮ ሰዎች ይበለን። ምንም እንኳ በየዓመቱ ይህንን በዓል ተከትለን የምናደርሳችሁ መርሃ ግብርም ቢኖር አሁንም እንደው ለማስታወስ ያህል ከጳጉሜ ወርና ከአዲስ ዘመን ጋር የተያያዙ ጉዳዮቻችንን ይዘን መለስ እንላለን። እስከዚያው በያለንበት መድኃኔዓለም እርሱ አዲሱን ዘመን ለመቀበል በመንፈስ የምንዘጋጅበትን ማስተዋል ጥበቡ እንዲያድለን ፈቃዱ ይሁንልን። አሜን። ይቆየን። ማህደረ ተዋህዶን ነበር ስናደምጥ የቆየ ነው። እንደ ኦርቶዶክሳዊ ተዋህዶ ቤተክርስቲያናችን እምነት ስርዓትና ትውፊት የምሕረትና የደግነት ባለቤት አምላካችን በፈቀደልን እሱ በረዳን መልኩ ስናደርስ የቆየነውን የዛሬውን መልእክታችንን ሆህተ ስብከት ዘቅዱስ ያሬድ ቅጽ 2 በሊቀ ጉባኤ ጌታሁን ደምፀ ተዘጋጅቶ ከነበረው ግሩም ከሆነ መጽሐፍ ነው ወደ እናንተ ያደረስነው።
እንግዲህ አደራ መጽሐፍትን መያዝ እንደው በአዲስ ዓመት እንኳን በዚህ መልኩ እንኳን ራሳችን የምናለማምድበትን ከመጽሐፍት ጋር ተገናኝተን ሐሳባችንን ነገሮቻችንን ሁሉ በእውነት ሰብሰብ አድርጎልን ከእሱ ከአምላካችን እንድንገናኝ ከሚረዱን ቅዱሳት መጽሐፍት እንዳንርቅ ቢያንስ የምንጠቁማችሁን መጽሐፍቶች እንኳን ብትይዟቸው የበለጠ ትጠቀማላችሁና በዚህ መልኩ ራሳችንን እንድናተጋ አምላካችንን እንማጸነዋለን። ጌታ ቢፈቅድ ብንኖርም ይህን ወይም ያን እናደርጋለን ማለት ይገባቸዋል እንደተባለ አምላካችን ፈቅዶልን ደግሞ በቀጣዩ በሌላ መርሃ ግብር መለስ ብለን የምንከታተለውን እንዲሁ እንደ አምላካችን ፈቃድ እናደምጣለን። አቤቱ አንተን መፍራትን በልቦናችን በጎ አምልኮትህንም በሕሊናችን ጨምር። ማህደረ ተዋሕዶን ለሚያደምጡ ሁሉ አድርሱልን። እናንተም ብትችሉ subscribe አድርጋችሁ ብትከታተሉልን ትጠቀማላችሁ ብለን ተስፋ እናደርጋለን። ሩፋኤል ስዩም ስዩም ሊቀ መላእክት ሩፋኤል ስዩም ስዩም ሊቀ መላእክት መዝገበ ርኅራኄ መዝገበ ርኅራኄ መዝገበ ርኅራኄ ወየዋህ መዝገበ ርኅራኄ መዝገበ ርኅራኄ መዝገበ ርኅራኄ ወየዋህ ሩፋኤል ስዩም ስዩም ሊቀ መላእክት ሩፋኤል ስዩም ስዩም ሊቀ መላእክት መዝገበ ርኅራኄ መዝገበ ርኅራኄ መዝገበ ርኅራኄ ወየዋህ። እናንተ እንግዲህ የቀረውን እየዘመራችሁ የቅዱስ ሩፋኤልን በረከት እንድንሳተፍ ከወዲሁ ለመጠቆም እንወዳለን። ሰላም እግዚአብሔር ከሁላችን ጋር ይሁን። መድኃኔዓለም ለክብር ያብቃን፣ መጨረሻችን ያሳምርልን፣ ሀገራችንን መድኃኔዓለም በፍቅሩ ይጠብቅልን። አሜን። ይቆየን።